ሰላም፣ በረከት እባላለሁ። ይህ የ Young Leaders Voice የሚያቀርብላችሁ ፕሮግራም ሲሆን የወጣት መሪዎች መተንፈሻ መድረክ ነው።
Rejoice Africa, Rejoice Africa. Leaders for Africa, leaders for Africa, leaders for Africa.
ስለዚህ በዚህ አንድ ዓመት ውስጥ የ Rejoice Africa ባሳለፍንበት ጊዜ ውስጥ Young Leaders Development የሚለው ፕሮግራም ውስጥ በዚህ አንድ ዓመት ስለ ብዙ ነገር አይተናል እና አንዷን ነገር ለመምረጥ ከዶክተር ኢዮብ ጋር ያሳለፍነው ስለ ስብዕና ወይ ደግሞ በእንግሊዝኛው ስለ personality የሚለው ሀሳብ ተነስቶ ነበር እና እሱ የሆነ የሚነካው ብዙ field ኦች አሉ፣ ብዙ ስፍራዎች አሉ እና ከዛ መካከል አንደኛው ጎልቶ ሊወጣ የሚችለው ከብዙ መካከል ማለት ነው። አንደኛው ስለ የአንድ ሰው ስብዕና ምንድን ነው? የአንድ ሰው ጸባይ፣ የአንድ ሰው አነጋገር፣ የአንድ ሰው የስሜት፣ የአንድ ሰው ሀሳቦች፣ እነዚህ ነገሮች እንዴት ነው ባለበት ስፍራ የአንድን ሰው ስራውን ሊሆን ይችላል፣ ትምህርቱን ሊሆን ይችላል፣ የታክሲ ሰልፍ ላይ ራሱ ሊሆን ይችላል፣ በቤቱ ውስጥ ያለው ጊዜ ሊሆን ይችላል። እንዴት ነው ይሄ ስብዕና affect የሚያደርገው? እንዴት ነው በዚህ ስፍራዎች ላይ የሚነኩት ነገሮች እነማን ናቸው የሚለው ነገር አይተናል ማለት ነው። እና ከዛ በተጨማሪ እንደውም ከመቀጠሌ በፊት አንድ ጥያቄ ልጠይቃችሁ። ምን ለእናንተ personally ለራሳችሁ ምን አይነት አስተዋጽኦ አለው የእናንተ ስብዕና በትምህርት ይሁን በስራ ቦታ ይሁን በታክሲ ሰልፍ ይሁን ምን አይነት ስብዕና አለው? ምን አይነት የእናንተ ስብዕና ምን አይነት አስተዋጽኦ አለው የሚለውን ጥያቄ ለራሳችሁ መልሱት። ከዛ መካከል አንዱ የሚነሳው ነገር ቀላል ምሳሌ ለማንሳት ዝምተኛ ሰው ስብዕናው የራሱን ሀሳብ ብዙ ጊዜ አይናገርም። ዝም የማለት ወይ ደግሞ ኋላ የመቅረት ነገር፣ ኋላ የመቅረት ስል ሀሳቡን በግልጽ አለመናገር ሊሆን ይችላል። በጣም ደግሞ ሀሳቡን በግልጽ የሚናገር ሌሎችን ደግሞ የማያስወራ ሰውም ሊሆን ይችላል። ስለዚህ የዚህ ሰውዬ ወይ ደግሞ የዚህ ሴትዮ ስብዕና በስራም በትምህርትም እንዴት ነው ያለው አስተዋጽኦ ምን አይነት ነው? ምን ይመስላል? ከዛስ ይሄን ካወቅን በኋላ ጉድለቶችን፣ ድክመቶችን እንዴት ነው ወደ ማሻሻል እንደውም ከጉድለት ወደ ጥንካሬ መቀየር የምንችለው እንዴት ነው የሚለውን በተወሰነ መልኩ ልናይ ሞክረናል ማለት ነው። At least እኛም ለማየት ሞክረናል። ከዛ በተጨማሪ ስለዚህ እንዴት ነው ምን የምናወራበት የጸባያችን፣ የስሜታችን በስራ ቦታችን፣ በትምህርት እንዴት ነው የተሻለ ልናደርገው የምንችለው ቀላል እንትን ይሆናል ማለት ነው። ስለዚህ በጣም የሚያወራ ሰው መለስ ብሎ ራሱን ተረድቶ የሌሎችንም ደግሞ የመረዳት፣ ሌሎችንም ደግሞ የማዳመጥ፣ ከማውራት ዝም የማለትን intentional ያውቁ በተግባር ሊያደርገው የሚችላቸው ነገሮች ናቸው። ዝም የሚል ሰው ደግሞ ሀሳቡን በግልጽ ለመናገር፣ ሌሎች ለማካፈል፣ ያለውን ነገር ሌሎች ለማሳየት ሊሆን ይችላል። የሚናደድ ሰው ለምሳሌ የሚያናድዱትን ነገሮች አይቶ አንድ ከዛም በመቆጠብ ከዛ ራሱን ለመመለስ፣ ሁለተኛ ደግሞ አንዳንድ ጊዜ squeeze ball የሚባሉ አሉ፣ ኳስ pressure ን ለማስወጣት ምናምን ለመሳሰሉትን ነገሮች ሊጠቀም ይችላል፣ ስብዕናውን ካወቀ በኋላ ማለት ነው።